የሰው ልጅ በጤና እክል መነሾ ከዕለት ተዕለት ክዋኔው እንዳይስተጓጎል አለፍ ሲልም ከሚገጥመው ደዌ ለመፈወስ የጤና ተቋማት አስተዋጽኦ የጎላ ነው። ታዲያ ይህን ታሳቢ በማድረግም የጤና ተቋማት የአገልግሎት አሰጣጥ ዘይቤን የማሻሻል እሳቤን አንግቦ በጤና ሚኒስቴር ሀሳብ ጠንሳሽነት የዛሬ 9 ዓመት በጥምረት ለጥራት የተሰኘው ትስስር ተፈጠረ። በዛሬው ዕለትም ሶስተኛውን ዙር ውድድሩን በመንግስት ሆስፒታሎች መካከል በማድረግ የተሻለ አፈጻጸም ላስመዘገቡ ሆስፒታሎች የማበረታቻ ሽልማት አበርክቷል። በመርሃ ግብሩ ላይ ታዳሚ የነበሩት የጤና ሚኒስትሯ ዶክተር ሊያ ታደሰም ይህ ፕሮግራም በሆስፒታሎች መካከል የእርስ በርስ የመማሪያ መድረክ ከመሆን አንስቶ ያለባቸውን ውስንነት ከመሙላት አኳያ አስተዋጽኦ ላቅ ያለ መሆኑን ተናግረዋል።
ሆስፒታሎች በሚፈጥሩት ጥምረት እርስ በርስ መማማርን ማጠናከር፣ ሆስፒታሎች አንዳቸው ከአንዳቸው የተለያየ አቅም አላቸው። ስለዚህ በቅርበት ያሉ ሆስፒታሎች ባላቸው በሰው ኃይልም በግብአትም እርስ በርስ መደጋገፍ እንዲችሉ፣ ተቋማዊ የሆኑ መልካም ተሞክሮቻቸውን ማስፋፋትም እንዲችሉ፣ እንደዚሁም በየዙሩ በሚደረጉት የእውቅና እና የሽልማት ስነስርዓቶች ስላሉ ያን በዛ ውስጥ የውድድር መንፈስን በመፍጠር፣ ገንቢ የሆነ የውድድር መንፈስን በመፍጠር የጥምረቱ ትኩረት መስኮች ላይ በአጭር ጊዜ ውስጥ በርካታ ለውጦችን ለማምጣት ያለመና ይህንንም ሲያሳካ የቆየ ፕሮግራም ነው።
የጤና ተቋማት የሚሰጡትን አገልግሎት በማሻሻል ዓለም የደረሰበት የአሰራር ዘይቤን የዋጀ አገልግሎት እንዲሰጡ ለማድረግ በየዙሩ የተለያዩ የትኩረት አቅጣጫዎች በመምረጥ የጤና ተቋማትን ለማብቃት በርካታ ስራ ተሰርቷል ተብሏል።
ጽዱ፣ ምቹ የሆነ ጤና ተቋም፣ ወቅቱን የጠበቀ፣ መረጃ መሰረት ያደረገ አገልግሎት የሚሰጥ ጤና ተቋም እንደ transformation issue ይዞ መቀጠል ይችላል የሚል አንድምታ ያለው ትኩረት area ነበር መርጠን ስንሰራ የነበረው። በዚህ ትኩረት area በተለይ የሕክምና አገልግሎት አሰጣጥን ማሻሻል፣ ውጤታማ ማድረግ፣ ሞት መቀነስ፣ አካል ጉዳት መቀነስ ላይ በደንብ ትኩረት አድርገን ስንሰራ ነበር።
በዚህ ዓመትም የጤና ተቋማት ለህሙማን ምቹና ጽዱ እንዲሁም መረጃን መሰረት ያደረጉ ተቋማትን ለመፍጠር በተያዘው መስፈርት የተሻለ አፈጻጸም ያመጡና የማበረታቻ ሽልማት የተበረከተላቸው የጤና ተቋማት መሰል መድረኮች መፈጠራቸው የጤናውን ዘርፍ ከማሻሻል አኳያ ዘርፈ ብዙ ጠቀሜታ እንዳለው ያነሳሉ።
ክላስተር ሆስፒታሎች እኛ ጋር የሌለ መድኃኒቶችን በቀላሉ እንደ ራሳችን ሆስፒታል ነው ወጪ አድርገን የምናመጣው ማለት ነው። እኛ ጋር ያሉንም ደግሞ ለሌሎች ሆስፒታል ያለምንም ስስት በደንብ እንደ ታካሚ ማድረስ ስለሆነ ማለት ነው። አላግባብ X ከመሆንም ይታደጋል ማለት ነው።
አንድ ሆስፒታል ላይ ያሉ ባለሙያዎች ደከም ያሉ ቢሆኑ ሌላው ሆስፒታል ላይ ካለው በመማር ሌላው ቦታ ላይ initiative የሆነውን ወይም ደግሞ best practice የሚባለውን ይዞ በመምጣት፣ ይዞ በመሄድ ጥሩ የሆነ ደረጃ ላይ ለመድረስ ወሳኝ የሆነ ነው።
እንደ ሀገር የተነደፈውን ክልሉ ተቀብሎ እስከ ዞን በሚያደርስበት ሰዓት የእኛ ሆስፒታል ፊት ለፊት ሆኖ ይህን ስራ ለመተግበር ሁሉንም ሰራተኛ በማስተባበር ለመስራት እያደረገ ያለውን እንቅስቃሴ ከዚህ በበለጠ ሽልማቱ የሚያነሳሳን ስለሆነ ቀጣይ አጠናክረን ሰርተን ውጤታማ እንሆናለን ብለን እናስባለን።
በስነ ስርዓቱ ላይ ከሁሉም የሀገሪቱ ክፍሎች የተውጣጡና የተሻለ አፈጻጸም ላስመዘገቡ 35 ሆስፒታሎች ሽልማት ተበርክቷል።